ኢትዮጵያ በምግብ ራሷን ትችል ዘንድ ግብርናን ማስፋፋት፣ ምርምሮችን መደገፍ፣ ቴክኖሎጂዎችን ማላመድና የፖሊሲ ማሻሻያዎችን ማድረግ የመደመር መንግስት አብይ ስራዎች ናቸው። የመደመር መንግስት ገጽ 161 የሀገራችን ግብርና የት ላይ ነው ሲል ይጠይቃል።
አፍሪካ የት ናት? ኢትዮጵያችንስ? በሀገራችን ዘመናዊ እርሻ ገና አልተወለደም ወይም በጨቅላ ዕድሜ ላይ ይገኛል። እርሻችን ከሰዎችና ከእንስሳት ጉልበት ገና አልተላቀቀም። ዛሬም የበለጸገው ዓለም ከ100 ዓመታት በላይ የተወውን የአመራረት ዘዴ ተከታዮች ነን። መንገዳችን እጅግ አድካሚ ነው። ውጤታማነታችን ዝቅተኛ ነው። ምርቱም የቤተሰብና የአካባቢን ፍላጎት ከማሟላት አያልፍም። ከዚያም በላይ ወቅትን ጠብቀን በዓመት አንድ ጊዜ ብቻ የምናርስ ነን። ማዳበሪያና የጸረ ተባይ ማጥፊያ እንኳን እንደ ልብ አናገኝም። በዚህ ሁሉ ልፋት የተመረተችውን ጥቂት ምርት እንኳን ለማጓጓዝ የሎጂስቲክስ መሰረተ ልማታችን አነስተኛ ነው። ገና ሕዝባችንን ከምግብ ድጋፍ ማላቀቅ ያልቻለ ግብርና ባለቤቶች ነን።
የመደመር መንግስት ግብርናን ከኋላ ቀርነት ማላቀቅን ቀዳሚ እርምጃው አድርጓል። ኢትዮጵያ በከፍተኛ ደረጃ የቆላ መሬት ባለቤት ናት። ለግብርና ስራዎች የሚመች መሬት በከተሞችም ጭምር በስፋት ይገኛል። ይህንን መሰረት በማድረግ አይቻልም፣ አያበቅልም ተብሎ የነበሩ የቆላ መሬቶች የተትረፈረፈ የስንዴ ምርት አስገኝተዋል። ስንዴን በኩታ ገጠም በማረስ ከዚህ ቀደም በሄክታር 29 ኩንታል የነበረውን የምርት መጠን ወደ 36 ኩንታል ከፍ ብሏል። በበጋም ይሁን በመኸር ስንዴን በብዛት በማምረት ለጎረቤት ሀገራት ማቅረብ ተችሏል።
ስንዴን ኤክስፖርት የማድረግ የማስጀመሪያው ሂደት ለኢትዮጵያ ከሚገባት ማድረግ ከሚገባን የመጀመሪያው ትንሹ step ነው። ስንዴ ከእንግዲህ በኋላ ኢትዮጵያ import አታደርግም፣ ከውጭ አታስገባም የሚለው ራዕይ ለብዙዎች በቀላሉ የሚቀበሉትና የሚዋጥላቸው አልነበረም። ወደፊትም ቀደም ሲል እንዳስቀመጥነው ኢትዮጵያ Aid ብለን ለተቸገሩ ሰዎች ለመርዳት የሚያስችል የተሟላ አቅም ኢትዮጵያ አላት።
የተገኘው የስንዴ ስኬት በቅባትና ጥራጥሬ እህሎች፣ በአትክልትና ፍራፍሬ፣ በሩዝና በሻይ ቅጠል ለመድገም ወደ ሥራ ተገብቷል። አንድም መሬት ጦም ማደር የለበትም ያለው የመደመር መንግስት በዓመት አንድ ጊዜ ብቻ ምርት ይሰጡ የነበሩ የእርሻ መሬቶች አሁን ላይ በዓመት 3 ጊዜ ማምረት እንዲችሉ አድርጓል። ከቅርብ ጊዜ ወዲህ በከተሞችም አዲስ የግብርና ልምድ መጥቷል። በመደመር መንግስት መጽሐፍ ገጽ 173 እንደተጻፈው የመስኖ ልማት የግብርና ሽግግር የደም ስር ነው። ይህንን መሰረት በማድረግ ባለፉት ጥቂት ዓመታት የመስኖ መሰረተ ልማት ዝርጋታ ስራዎች ተከናውነዋል። አነስተኛና ታላላቅ የመስኖ ልማቶች በቆላማ አካባቢዎችም ስለተገነቡ ምርትን በመጠን በአይነትና በጥራት ማሳደግ ተችሏል።
Yeroo sadaffaadha.
ይህ ለሶስተኛ ጊዜ የዘራሁት ነው። ከተዘራ አንድ ወር ሆኖታል። ከ2 ወር በኋላ ይደርሳል። ሲሰበሰብ 40 ኩንታል አገኛለሁ ብዬ እገምታለሁ።
Amma isin tun kintaala 40 taatii kan jeetiin shalaga.
መሬትን ጦም ያለማሳደር መርህን በመከተል ትላልቅ የግብርና ኢንቨስትመንቶችና ሜካናይዝድ እርሻዎች ወደ ሥራ ገብተዋል። በእጃቸውና በእንስሳት ጉልበት ያመርቱ የነበሩ አርሶ አደሮች የእርሻ ትራክተር ባለቤት ሆነዋል።
አሁን በትንሹ ወደ 20 ትራክተር አለ ማለት ነው። እኛ ወረዳ ውስጥ ብቻ 20 ትራክተር ወደ መካናይዜሽን ገብተናል ማለት ነው። በመካናይዜሽን ነው አሁን የምናርሰው።
የመደመር መንግስት እሳቤዎች በግብርናው ዘርፍ ለታየው ማንሰራራት እርሾች ናቸው። በመደመር መንግስት መጽሐፍ ገጽ 172 ላይ እንደሰፈረው አርሶ አደሮች የግብርና ምርጥ ዘሮችንና ግብዓቶችን ማግኘት እንዲችሉ በትኩረት ተሰርቷል። ግዙፍ የማዳበሪያ ፋብሪካ ለመገንባትም ወደ ሥራ ተገብቷል። ግብርናን ለማላቅ ፈጠራና ፍጥነት ታክሎበት ተጨባጭ ለውጦች ታይተውበታል። አሁን ኢትዮጵያ ከተስፋ ወደሚጨበጥ ብርሃን ተሸጋግራለች። በ2023 ዓመተ ምህረት አፍሪካዊት የብልጽግና ተምሳሌት፣ በ2040 የዓለም የብልጽግና አርአያ የማድረግ ህልምም እውን ይሆናል።